በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን ቃሉን ማሰማት እጀምራለሁ። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን ልዑለ ባሕሪ አምላክ እግዚአብሔር የተመሰገነ ይሁን። በእግዚአብሔር አንድነትና ሶስትነት ላይ እየተነጋገርን እየተማማርን ነው ያለነው። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው የሚለው እምነታችን በቅዱስ መጽሐፍ ላይ የተገለጸ ቅዱስ መጽሐፍ የሚመሰክረው መሆኑን ያንን እየገለጽን ነው ያለነው። ባለፉት ጊዜያት ብዙ ማስረጃዎችን ጠቅሰናል። ዛሬም ደግሞ ከዚያው እንቀጥላለን። ለዛሬ መነሻ የማደርገው በኦሪት ዘኍልቍ ምዕራፍ 6 ከቁጥር 24 እስከ 26 ያለውን ይሆናል። በዚህ ቦታ ላይ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ የሚል ኃይለ ቃል እናገኛለን። ሶስት ጊዜ እግዚአብሔር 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 ተብሏል። አሁንም ከዚህ በፊት እንዳልነው ለምንድን ነው ሶስት ጊዜ እየተደጋገመ የሚነገረው? አንድ ቃል ሶስት ጊዜ፣ እግዚአብሔር የሚለው ስም ሶስት ጊዜ፣ ቅዱስ የሚለው ሶስት ጊዜ። ይህ ነገርን መደጋገም ሳይሆን ምስጢርን ለመግለጽ ምክንያትም ስላለው ነው ብለን፣ ምክንያቱ እግዚአብሔር አንድነቱንና ሶስትነቱን ለመግለጽ ነው። በመለኮቱ አንድ የሆነው እግዚአብሔር በስም በአካል በግብር ሶስት ነው። በመነሻችን ላይ ሶስትነት በምን በምን እንደሆነ አይተናል። ያ ሶስትነት በቅዱስ መጽሐፍ የተገለጸ ከቅዱስ መጽሐፍ የተገኘ እንጂ ልብ ወለድ አለመሆኑን ነው እየመሰከርን እየገለጽን ያለ ነው። ስለዚህ ሶስት ጊዜ እግዚአብሔር የሚለው መጠቀሱ ሶስትነትን ለማመልከት ነው። እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እያንዳንዱን እንግዲህ ሊቃውንት ያመሰጥሩታል፣ ያብራሩታል። ካለን ጊዜ አንጻር ግን ይህ ሶስትነትን ለማመልከት የተገለጸ ነው። መጽሐፍ ቅዱስ ሁለት አበይት ክፍሎች እንዳሉት የታወቀ ነው። አንደኛው ክፍል የብሉይ ኪዳን መጽሐፍት ያሉበት ነው። ሌላኛው ክፍል ደግሞ የአዲስ ኪዳን መጽሐፍት ያሉበት ነው። የክርስትና እምነታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት የምታደርገው እነዚህ ቅዱሳት መጽሐፍትን ነው። ሐዋርያው ቅዱስ ጳውሎስም እንደገለጸው እኛ የተመሰረትነው መሰረት ያደረግነው በነቢያትና በሐዋርያት ላይ ነው ብሏል። ብሉይንና ሐዲስ ኪዳንን አጣምራ አዋህዳ የተቀበለች ያመነች ስለሆነ ከብሉይ ኪዳን መጻሕፍት ለእምነታችን ለአምልኮታችን መረጃ የሚሆኑትን ገልጸናል። አሁን ደግሞ ከአዲስ ኪዳን መጻሕፍት ስለ ምስጢረ ሥላሴ፣ ስለ እግዚአብሔር አንድነትና ሶስትነት የተገለጸባቸውን ወደ ማየት ነው የምንመጣው። በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ይህ ጌታ በዮርዳኖስ ወንዝ በተጠመቀበት ጊዜ የሥላሴ ምስጢር ገሃድ የሆነበት ነው። ሊቃውንት ምስጢር አፈሳ የሆነው በዘመነ ሐዲስ ነው ይላሉ። ይህም ማለት ምን ማለት ነው? የእግዚአብሔር አንድነትና ሶስትነት ገሃድ የሆነው ግልጽ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጾ ከመጣ በኋላ ነው። ራሱ ባለቤቱ ገለጸው። መንፈስ ቅዱስም ለሐዋርያቱ ረቂቁን ምስጢር ገልጾላቸው እነሱም ምስጢረ መለኮትን የሚያብራሩ የሚገልጹ ሆኑ። ስለዚህ በዘመነ ሐዲስ ምስጢር አፈሳ ሆነ ብለው ይገልጻሉ። በዘመነ ብሉይ እግዚአብሔር አንድነቱንና ሶስትነቱን የገለጸበት ብዙ ቦታ ላይ እንዳለ ጠቅሰናል። ነገር ግን ለተወሰኑ ሰዎች በእምነት ጽኑዓን ለነበሩ ለአብርሃም እንዲሁም ደግሞ ከጠቀስናቸው ውስጥ ለኢሳይያስ፣ ቅዱስ ዳዊት፣ ሌሎቹም ለሕዝቡ ለምዕመናኑ አልነበረም። ለነዚህ ለምንድን ነው የሚለውንም ሊቃውንት ለምን እንደ ዘመነ ሐዲስ አሁን በዘመነ ሐዲስ ለሚያምኑ ሁሉ የእግዚአብሔር አንድነትና ሶስትነት ገሃድ ነው፣ በግልጽ በቃ የሚታመን ነው። አማኝ የሆነ ሁሉ ከሚማራቸው መጀመሪያ ሲጠመቅ ጀምሮ በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቀው። ከዚያ ጀምሮ አንድ አምላክ አብ ወልድ መንፈስ ቅዱስን እንዲያምን በትምህርት ይገለጽለታል፣ ይነገረዋል። ያን እምነት ይዞ ሁልጊዜ በሥላሴ ስም የሥላሴን ስም እየጠራ በጸሎትም በዚያም እያወሳ ነው የሚኖረው። አምኖ ነው፣ ተገልጾ ነው። በዘመነ ብሉይ ግን እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ አምላክ ነው፣ እሱም ብቻ አምልክ ተብሎ የተጻፈውን ያንን ብቻ ይዞ ነው የነበረው። ሶስትነቱ ይፋ አልሆነም ነበር። የነበራቸው ያ የእነሱ የእምነት ደረጃ ሕሊናቸው፣ ልቡናቸው ይህንን ለመቀበል የተዘጋጀ ስላልነበረ በአሮጌ አቁማዳ ላይ አዲሱን ወይን ጠጅ አያኖሩትም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሐዋርያቱን እንኳን እሱን በተከተሉበት ጊዜ ለእነሱ የእነሱን ያ ያረጀውን የሰውን ባህሪ ያደፈውን የቆሸሸውን የሰውን ባህሪ ሕሊናው ልቦናው መሸከም የሚችል አቅም እንዲኖረው ተደርጎ በአዲስ ተፈጥሮ እስኪፈጠር ድረስ፣ ምክንያቱም በአዲስ ተፈጥሮ ነው የፈጠረን። ያንን የሚችል የሚሸከም አእምሮ፣ ሕሊና፣ ልቡና፣ ሰብእና ይዘው ስለተገኙ ነው ለሐዋርያት ኋላ ላይ ያ ሁሉ ምስጢር የተሰጣቸው የተገለጸላቸው። እና ጌታችንም በአሮጌው አቁማዳ አዲሱን የወይን ጠጅ አያኖሩም እንዳለው ነው። አሮጌ አቁማዳ ስለነበረ በዘመነ ሐዲስ በዘመነ ወንጌል የተገለጸው ታላቅ ምስጢር በዚያን ዘመን ለነበሩት ይፋ አልሆነም ነበር። ስለዚህ አሁን በግልጽ በግልጽ ነው። አሁን በፊት ያው በምስጢር ባገላለጽ ያሉትን እንዴት ሆነው እንደተገለጹ ነው ያየነው። አሁን ግን ገሃድ ሆኖ ነው የምናገኘው። አብ በደመና ውስጥ ሆነው የምወደው ልጄ አለ። አባትነቱን ሁሉ ገልጾ ነው። አብ ወልድ መንፈስ ቅዱስ እያለ ነው። እንደ በፊቱ እንደ ብሉይ ኪዳኑ ዘመን ልክ በተለያየ ምሳሌ በተለያየ ሁኔታ እንደተገለጸው አይደለም። አሁን በግልጽ ነው። የምወደው ልጄ ይህ ነው። አባትነቱን ገለጸ። ወልድ በተለየ አካሉ ተጠማቂ ሆኖ ተገኘ። መንፈስ ቅዱስ በርግብ አምሳል ክንፉን አሰይፎ ወረደ። ተፈጥሯዊ ርግብ አልነበረችም በራሱ ላይ ያረፈችው ወይም ደግሞ በዚያ በተጠመቀበት ጊዜ የተገኘችው። ለዚህም አይ መንፈስ ቅዱስ አይደለም ብለው ክርክርና ሙግት ውስጥ የሚገቡ ቢኖሩ ሰዓቱ የተጠመቀበት እኩለ ሌሊት ስለሆነ በዚህ በእኩለ ሌሊት አዋፋት ከጎጇቸውም አይወጡም። በዚህም ላይ ደግሞ ወንጌላዊ ቅዱስ ማቴዎስ ግልጽ አድርጎ ነው የተናገረው። ክንፉን አሰይፎ ለአይሁድ ያሉት እንደው ድንገት መታ ያረፈች እርግብን እንኳን ያንን እንትን አድርገው መንፈስ ቅዱስ ወረደ ይላሉ እንዳይሉ በዚያ ሰዓት አዋፋት ከጎጇቸው የሚወጡበት ሰዓት አይደለም። ጌታ የተጠመቀበት ሌሊት ማለት ነው። ስለዚህ ምስጢረ ሥላሴ ገሃድ የሆነበት የተገለጸበት ዕለት ነው። ከዚህም አንጻር ነው ቅድስት ቤተ ክርስቲያናችን ይህንን የጌታን ጥምቀት የተገለጸበትን ወሩን ወርሃ አስተርእዮ፣ ዘመኑን ዘመን አስተርእዮ ብላ የምትገልጸው ገሃድ ሆኗልና። ምስጢረ ሥላሴ ገሃድ ሆነ፣ ሰማያትም ተከፈቱ ብሎ ነው የገለጸው። ሰማይ መስኮት በር ኖሮት ይከፈታል ይዘጋል ወይ ብለው ሊቃውንቱ ይጠይቁና አይ አይደለም፣ ምስጢር ተገለጸ ማለት ነው። በር ሲከፈት መስኮት ሲከፈት በቤት ውስጥ ያለውን እንደሚያሳይ ሁሉ በሰማያት ለዘመናት ምስጢር ሆኖ ተደብቆ የነበረ ለምን ምስጢር ሆነ? ለምን ተደበቀ? ያ እንግዲህ ቅድም የገለጽነው ነው። የሰው ልጅ ባህሪው ጎስቁሎ ጸጋው ተገፍሶ ክብሩን አጥቶ አቅመቢስ ሆኖ የነበረበት ዘመን ስለሆነ ያ ታድሶ መሸከምና መቀበል የሚችልበት ደረጃ ላይ የሚደርስበት ዘመን ገና ስለነበረ አሁን ግን ገሃድ ወጣ። ባለቤቱ እርሱም በስጋ ተገልጾ መጥቶ ያን ምስጢር ገለጸው። ለዚህ ዘመን አስተርእዮ የሚባለው ለዚያ ነው። ሰባሊዮስ እግዚአብሔር በተለያዩ ዘመናት ራሱን በተለያየ ገጽታ አመጣ ብሎ የገለጸው ይህ የእሱ አስተምህሮም በዚህ በጥምቀቱ ጊዜ አብ በደመና የምወደው ልጄ ይህ ነው ብሎ እሱነቱን በመግለጹ መንፈስ ቅዱስም ክንፉን አሰይፎ በመውረዱ ወልድ የተባለው እሱ ነው ብሎ ጌታን አመልክቶ የወረደበት ሥላሴ በአካል ሶስት መሆናቸው የተገለጸበት ነው። ማቴዎስ ወንጌል ምዕራፍ 22 ቁጥር 44 ላይ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብሎ ልበ አምላክ ቅዱስ ዳዊት የተናገረውን ጠቅሶ ነው አይሁድን ስለ እርሱ ማንነት ማን እንደሆነ የገለጸላቸው።
ስለ ክርስቶስ ምን ይመስላችኋል የሚል ጥያቄ ነው አቅርቦላቸው የነበረው። የዳዊት ልጅ ነው አሉት። አምላክነቱን ያንን ትተው፣ እሱ ግን ምን አለ? ታዲያ ዳዊት ልጁ ብቻ ከሆነ ጌታዬ አብ ጌታዬ ወልድን ሲተረጉሙት ጌታ ጌታዬን ሲል ጌታዬ አብ ጌታዬ ወልድን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ብሎ ታዲያ ለምን ተናገረ? ጌታ አብ ጌታ እንደሆነ ሁሉ ወልድም ጌታ ነውና፣ አንድ ጌታ ነው ግን ያለን። ጌትነታቸው አንዲት ናት። አብም ወልድም መንፈስ ቅዱስም የሚጠሩባት ጌትነት፣ በመለኮትም አንድ ናቸው። አንዲት መለኮት፣ የአብ የወልድ የመንፈስ ቅዱስ አንድ መለኮት። ስለዚህ ይሄ ጥልቅ ምስጢር ነው። በስጋዊ አእምሮ ተመራምረን የምንደርስበት አይደለም። ነገር ግን እሱ ባለቤቱ እንዴት አድርጎ እየገለጸልን እንዳለ ከአብ ጋር ራሱን አስተካክሎ ነው እኮ ጌታ ጌታዬን ያለው። ክርስቶስ ከአብ ጋር የተካከለ ነው። የዳዊት ልጅ ብላችሁ በስጋ እንደው በዳዊት የሚወለድ አድርጋችሁ እንዳትወስዱ። በስጋ ከዳዊት ወገን ቢመጣም እሱ ግን የባህሪ አምላክ ነው። ከአብ ጋር የተካከለ መሆኑን እየገለጸ ነው ያለው ጌታ ጌታዬም ብሎ። ስለዚህ አብ ከወልድ በአካል የተለየ፣ ወልድም ከአብ በአካል የተለየ መሆኑን በዚህ ግልጽ አድርጎልናል። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ለእመቤታችን ለቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሲያበስራት መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልሻል፣ ስለዚህ ደግሞ ካንቺ የሚወለደው የእግዚአብሔር ልጅ ነው ይላል። ስለ ሥላሴ ምስጢር ነው እዚህ ላይ እንግዲህ እየተገለጸልን ያለው። መልአኩ ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል ብሎ አንዱ አካል መንፈስ ቅዱስን አወሳ። የልዑል ኃይልም ይጸልልሻል ብሎ አብን አነሳ። ከአንቺ የሚወለደው ደግሞ የእግዚአብሔር ልጅ ነው ብሎ ወልድን አነሳ። ስለዚህ ምስጢረ ሥላሴ በቅዱስ ገብርኤል አንደበትም እየተሰበከ ነው፣ የተሰበከ ነው፣ የተገለጸ ነው፣ የተነገረ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ዮሐንስ ወንጌላዊ በንስር የተመሰለው፣ ንስር ምልክቱ ነው። አራቱ ወንጌላውያን በገጸ ሰብ፣ በገጸ ንስር፣ በገጸ ላህም፣ በገጸ አንበሳ ይመሰላሉ። ወንጌላዊው ቅዱስ ዮሐንስ በንስር ይመሰላል። አካል ከህልውና ተገልጾለት ጥልቁን የመለኮትን ምስጢር ያብራራ የገለጸ ነው። በመጀመሪያ ብሎ በቅድምና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። አሁን እግዚአብሔር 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 የሚለውን ሶስት ጊዜ ነው ያመጣው። ቃልም በእግዚአብሔር ዘንድ ነበረ ብሎ የገለጸው ያ በመጀመሪያ ነበር ያልኩት ቃል በእግዚአብሔር ዘንድ ነበር ሲል በእግዚአብሔር አብ ሕልው መሆኑን መግለጹ ነው። ቃልም እግዚአብሔር ነበረ ሲል ያ በአብ ሕልው የሆነው ቃል እግዚአብሔር ነው ብሎ እግዚአብሔርነቱን ነው የገለጸው። ይህ በመጀመሪያው በእግዚአብሔር ዘንድ ነበር ብሎ ደግሞ የመንፈስ ቅዱስንም ሕልው መሆን ገልጾልናል። ስለዚህ ሶስቱ አካላት በአንድ መለኮት መኖራቸውን የገለጸበት ነው። ይህ በቅዱስ ዮሐንስ የተገለጸው የሥላሴ ምስጢር ነው። ምስጢረ ሥላሴ ነው። ወንጌላዊ ቅዱስ ዮሐንስ በምዕራፍ 14 ከቁጥር 15 እስከ 17 ባለው ላይ አሁንም ምስጢረ ሥላሴን እንዲህ አድርጎ ይገልጽልናል። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ባህሪ አባቱ ስለ አብ፣ ስለ ባህሪ ሕይወቱ ስለ መንፈስ ቅዱስ፣ ስለ ራሱ የተናገረውን የገለጸበት ነው። መንፈስ ቅዱስ የእውነት መንፈስ መሆኑን ምን ማለት ነው? የእውነት መንፈስ አካል የሌለው ብትን ኃይል አድርገን እንዳንወስድ፣ እንደ መቅዶኒዎስ መንፈስ ቅዱስን ሕጹጽ ብሎ እንደተነሳው ፍጡር አድርጎ እንደወሰደው እንደዚያ እንዳናስብ፣ እንደ አንዳንዶቹ በዘመናችን ስለ መንፈስ ቅዱስ የተሳሳተ እምነት ያላቸው ከእግዚአብሔር የሚመነጭ ኃይል እንጂ በራሱ ያለ እኔ ባይ አካል አይደለም ብለው እንደሚናገሩት ሳይሆን አካላዊ መንፈስ መሆኑን የእውነት መንፈስ መሆኑን ገልጾልናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ጌታችን አሁንም ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ነው ያለው። አሁንም የመንፈስ ቅዱስን አካላዊነት እዚህ ላይ ጠንከር አድርገን መንፈስ ቅዱስ አካላዊ መንፈስ መሆኑን ማስረገጥ እንወዳለን። እኔ ባይ አካል ነው። እንደ አብ እንደ ወልድ፣ አብ ፍጹም ገጽ ፍጹም መልክ እንዳለው፣ ወልድም ፍጹም ገጽ ፍጹም መልክ እንዳለው፣ መንፈስ ቅዱስም ፍጹም ገጽ ፍጹም መልክ አለው። እኔ ባይ አካል ነው። እኔ ብሎ የሚናገር ያለ ነው፣ የሚኖር ነው። ዝርው ኃይል እኔ ብሎ መናገር አይችልም። ብትን ኃይል አካል የሌለው ልክ እነሱ እንደሚመስሉት ከጀነሬተር እንደሚመነጭ ኃይል እንደዛ አድርገው እንደሚወስዱ ሳይሆን እኔ ባይ አካል ነው። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ በግልጽ ያስተማረው የነገረን። እኔ ከአብ ዘንድ የምልክላችሁ ነው ያለው። አጽናኝ ፓራክሊቶስ የሚለው የሚያረጋጋ፣ የሚያጽናና፣ የሚያጸና፣ የሚገልጥ መጽንዒ፣ መንጽሒ፣ ከሳቲ ተብሎ የሚገለጸው መንፈስ ቅዱስ አካላዊ ነው። ከአብ የሚወጣ ብሎ መውጣቱም ከአብ መሆኑን ገልጾልናል። ይህ እንግዲህ በ11ኛው መቶ ክፍለ ዘመን የምዕራቡን ዓለም ከምስራቁ የለየውና የገነጠለው በዚያን ዘመን የነበረው የካቶሊኩ የሮም ፖፕ መንፈስ ቅዱስ ከአብና ከወልድም የሚወጣ ነው የሚል ይህንን የእምነት መግለጫ በማውጣቱ የግሪክና ግሪክን የመሰሉት ምስራቃውያን የተባሉት ተገንጥለው ወጥተዋል። ታላቁ መለየት the Great Schism ተብሎ የሚጠራው በዚህ ምክንያት የተፈጸመ የተፈጠረ ነው። መንፈስ ቅዱስ ከአብና ከወልድ የሚወጣ ነው። እስካሁን ድረስ እንግዲህ የካቶሊክ እምነት ይህን ቀኖና ይዞ ነው ያለው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከመነሻውም ጀምሮ መንፈስ ቅዱስ ከአብ ብቻ የሚወጣ መሆኑን የጌታን ትምህርት መሰረት አድርጋ ያመነች የተቀበለች ናት። ስለዚህ አሁንም ይህ የእምነታችን ቀኖና የሚገልጸው መንፈስ ቅዱስ ከአብ የሚወጣ መሆኑን ነው። ጌታችን በግልጽ የነገረን ያንን ነው። የመንፈስ ቅዱስ መስረጽ ከአብ ብቻ ነው። ስለዚህ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ብሎ ጌታ ራሱ ምስጢረ ሥላሴን ግልጽ አድርጎ እኮ ነው ያስተማረን። ምስጢረ ሥላሴ ብለን ዛሬ የምንናገረውን እኮ የጌታን ትምህርት እኮ ነው። በኋለኛው ዘመንም የነበሩ አባቶች ቀደም ብለን በገለጽነው መሰረት በቀኖና ደረጃ አስተላለፉልን እንጂ፣ በውሳኔ ደረጃ አስተላለፉልን እንጂ አስቀድሞ ጌታችን ያስተማረውን ትምህርት ነው፣ ያንን ነው የገለጹልን። ስለዚህ የመንፈስ ቅዱስ መስረጽ ከአብ ብቻ ነው። መንፈስ ቅዱስ አካላዊ መሆኑን በደንብ አስረግጦ ነው የገለጸልን። አጽናኝ፣ ሌላው አካል እያለ ነው የገለጸው። ስለዚህ አካላዊነቱ በግልጽ ነው በጌታ ትምህርት የተገለጸው። ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 11 ባለው ላይ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ የሚባለው እኮ አካላዊ ነው። እኔ ባይ አካል ነው እርሱ የሚባለው። እርሱን እልክላችሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ዓለምን የሚወቅስ የሚፈርድ ፈራጅ እንደሆነ ነው የገለጸልን። ስለዚህ እንደ መቅዶንዮስ ያሉ መንፈስ ቅዱስን ሕጹጽ ብለው ፍጡር ብለው ወይም ዝርው ኃይል ብለው የተናገሩ ሁሉ በጌታችን ትምህርት የእነሱ ትምህርት የተወገዘ ክህደትም እንደሆነ የምናረጋግጥበት ነው። ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ መልእክቱ በምዕራፍ 13 በቁጥር 14 ላይ የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችንም ጋር ይሁን በማለት ዛሬ እኛ ስንጀምር ስንፈጽምም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንጀምራለን። ስመ ሥላሴን ጠርተን የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ቸርነት አንድነትም ከእናንተ ጋር ይሁን ብለንም ደግሞ እንፈጽማለን። ይሄን ከሐዋርያው ከቅዱስ ጳውሎስ ያገኘነው ቃለ በረከት የምናስተላልፍበት ነው። ቅዱስ ጳውሎስ የሥላሴን ስም ጠርቶ ነው ይህንን ያስተላለፈልን። እንግዲህ እስከ አሁን የተነጋገርነው እነዚህ ብቻ ናቸው ማለት አይደለም፣ በቂ ነው። ብዙ ጥቅስ ነው እንደውም የጠቀስነው። ለጠቢብ አንዲት ቃል ትበቃዋለች ነው የተባለው። ለሚያምን ሰውም የሚያምን ከሆነ አንድ ማስረጃ ካገኘ ለሱ በቂው ነው። ይህን ሁሉም ጥቅስ መጥቀስ መደርደርም አያስፈልገውም። ነገር ግን ለከሃዲያንና እነሱ ክደው ሌላውን ለማስካድ ለሚራወጡት መጽሐፍ ቅዱስ እንዳለ በሙሉ ስለ ምስጢረ ሥላሴ የሚገልጽ የሚያስተምር መሆኑን ያንን ለማሳየት ነው። እግዚአብሔር በአንድነት በሶስትነት ያለ የነበረ መሆኑን ይህንን የአንጾኪያው ሊቀ ጳጳሳት ቅዱስ ባስልዮስ በተናገረው ቃል ትምህርታችንን እናጠቃልላለን። በአካል ሶስት በመለኮት አንድ በሚሆን በማይከፈል በአብ በወልድ በመንፈስ ቅዱስ በልብ አምናለሁ፣ በአፍም እታመናለሁ። ይህ እንግዲህ የአንጾኪያው ሊቀ ጳጳሳት ባስልዮስ የተናገረው ነው። እንግዲህ እኛም እንደ እርሱ በአካል ሶስት በመለኮት አንድ በሚሆን በማይከፈል በአብ በወልድ በመንፈስ ቅዱስ በልብ እናምናለን፣ በአፍም እንታመናለን። አንድነቱ ሶስትነቱን አይጠቀልለውም፣ ሶስትነቱም አንድነቱን አይከፍለውም። በልዩ ሶስትነት የሚኖር አብ ወልድ መንፈስ ቅዱስን እናምናለን፣ እናመሰግናለን፣ እንታመናለን። በእርሱም አምነን ለዘላለም እንኖራለን። ይቆየን።